አስታራቂው ዊና አዲስ አበባ ሊገባ ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ዊና live ላይ ነበረና ማታ እየተጠየቀ ነበረ፣ ማለት ለሀይሚና ለብሩኬ ደጋፊዎች እስኪ የሆነ ነገር በላቸው ተብሎ ሲናገር ነበረ። ለብሩኬ እየደወለ ግን ብሩኬ እንደማያነሳ፣ እውነት ለመናገር የብሩኬ ሁኔታ በጣም ከባድ ነው። በጣም ከብዶታል ማለት ነው። ስልክ አያነሳም። ስለዚህ በአካል ሄጄ አዲስ አበባ አገኛቸዋለሁ። ምክንያቱም ነገሩን ግራና ቀኝ ማዳመጥ አለብኝ። እንዲሁ ዝም ብዬ በአንዱ ብቻ ወገን ማዳመጥ አልፈልግም አይነት ነገር ነው ሲያወራ የነበረውና በእርግጠኝነት አዲስ አበባ ሄዶ ያገኛቸዋል፣ ያወራቸዋል ብለን ተስፋ እናደርጋለን። ነገሩም ደግሞ በሰላም ያልቃል። ሲቀጥል በሀይሚና በብሩኬ መካከል ገብታችሁ ሁለታቸውን ለመለያየት የተነሳችሁ ሰዎች ግን ፈጣሪ ልቦና ይስጣችሁ። ሲጀመር ሰይጣን ነገርን ሊያበላሽ ይችላል፣ ግን መጨረሻው አያምርም። እውነት ነው የሚያሸንፈው እና ማታ ሀብ ሲናገር የነበረውን ነገር በደንብ ነው የሰማሁት። ከዚህ መካከል ሰው እንዳለ የሆነ እነሱን ለመለየት የተነሳ ሰው እንዳለ ነው እኔ የተረዳሁት ከሀብ አነጋገር ማለት ነው። ግን ሀይሚና ብሩኬ ቢለያዩ እናንተ አታገቧቸው። የእነሱ ፍቅር እንደዚህ እናንተን ጢምቢራችሁን ያዞረው ለምን እንደሆን ባላቅም ማለት ነው። ሰይጣን ነው ፍቅር የማይወደው። የሰው ልጅ ሲፋቀር፣ የሰው ልጅ ፍቅርን ሲሰብክ በጣም ደስ ሊለን ይገባል እንጂ ሰውን የሚዋደድን ሰው በመካከል ገብተን መለየት በጣም ከባድ ነው እና ሌላው ደግሞ አሁንም ብሩኬ አይወዳትም የምትሉ ሰዎችም አላችሁ። እኔ እኮ በጣም ነው የሚገርመኝ። ምን ማለት ቆይ ምን ማስረጃ አላችሁ እስኪ ብሩኬ እንደማይወዳት? ብሩኬ ማታ ሲናገር አልሰማችሁትም እንዴ? ሁለት ወንድ ባንዴ ማለት ምን ማለት ነው? ያ ማለት እኮ ለሀይሚ ፍቅረኛ ነው ብሩኬ። ምን አገባው ታዲያ? ጓደኛው ብትሆን ኑሮ እኮ ሁለት ወንድ ባንዴ ለምን ይላል? ለምን ይላል እንዴ? ከዚህ ከዚህ ተረዱ እንጂ ከቁስል ላይ ቁስል አትጨማምሯ። ብሩኬ ባይወዳት ባያፈቅራት ነው እንደዛ የሚጎዳው፣ እንደዛ ልቡ የሚሰበረው። ተሳስታችኋል። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። እውነታው ይሄ ነው እንዴ። ከተጀመረ ጀምሮ እስካሁን ድረስ ብሩኬ አይወዳትም፣ ብሩኬ አይወዳትም፣ አያፈቅራትም። ምን አይነት አማርኛ ነው? ሁለቱም ድብን ያለ ፍቅር ላይ ናቸው። ይፋቀራሉ፣ ይዋደዳሉ። አለቀ። እውነታው ይሄ ነው። እና ከዛም ከዛም የተለያየ ነገር እየሰማችሁ ራሳችሁን ደግሞ ጭንቅላታችሁን አታፍርሱ። የምሬን ነው የምላችሁ። እነሱ የሚያመጡት ቪዲዮ እኮ በቃ ለእናንተ መጨነቅ በቂ እኮ ነው። አሁን ሁለተኛ ጭንቀት እኮ ነው። ከዚህ ጋር ሌላውን ሰው አስደንጋጭ ዜና ምናምን ምናምን እያለ የሚለጥፈውን ሄዳችሁ ታዩና ትጨናነቃላችሁ። ከዛ በኋላ ደግሞ እነሱ ሲመጡ ሌላ ጭንቀት አያችሁ አይደለ? ዝም ብላችሁ እነሱን ጠብቁ። የምሬን ነው የምላችሁ። የሆነ ነገር ሰምታችሁ ራሱ ልባችሁን አታስደንግጡት እና የፈለገ ነገር ሀፍትሽም ተናገረ ያማለ ያማለ እውነታው ከሀይሚ ብቻ ስለሆነ ከሀይሚ አንደበት ነው መስማት የሚጠበቅብን እኛ እውነት። አዎ አሁን ብሩኬ ያለበት ሁኔታ በጣም ከባድ ነው። በጣም ከብዶታል ለሱ። ለምሳሌ ከምትወዱት ሰው ከምታፈቅሩት ሰው አንደበት አዎ ክርስትና አባት መሆን ካለብህም ትሆናለህ የሚል አማርኛ መስማት በጣም ነው የሚከብደው። ይሄ ራሱ ልብ ይሰብራል። ግን ይሄ ማለት ደግሞ ሀይሚ እየተጎዳች አይደለም ማለት አይደለም። በጣም ራሷ ባመጣችው ነገር ራሷ እውነቱ ከራሷ ነው። ግን እውነቴን ይዛ ራሱ ልጅቷ እየተጎዳች ነው። አንደኛ ሰው በጣም በጣም እየወረደባት ነው። ያ ነገር ራሱ እኮ ሰላም አይሰጥም። እውነት በጣም ነው የሚደብረው። እውነቱን እስካላወጣች እስካልተናገረች ድረስ እሷንም አትናገሩ። በቃ ለምን ይሄን ያክል ለምን? እውነቱን እኮ አላወቅንም። እስኪ እኛ እንረጋጋ። እስኪ መጥፎ ነገር ከመጻፍ እንቆጠብ። እስኪ አሁን የሀይሚ ፊት እንደዚህ ነው። የሀይሚ ፈገግታ ያ ገና ከሩቅ ስትመጣ ስቃ ለእኛ ደስታ የምትሰጠን ልጅ እች ነበረች ሀይሚ። ትናንት ያየናት ሀይሚ ነች። እችን ሀይሚ እኮ እኛ አናውቃትም አላውቃትም ብሏል ብሩኬና እች ሀይሚ እኛ የምናውቃት ያች ፍልቅልቁ አይደለችም። ስለዚህ ውስጧ እውነትን ይዛለች፣ ውስጧ ግን እየተጎዳ ያለ ነው። እናንተ ደግሞ አትጨምሩባት በፈጣሪ ስም የምር እንዴ! ማንም ሰው እኮ ጥፋት ሊያጠፋ ይችላል። ግን በዚህን ያክል ደግሞ ልጅቷን መቀጥቀጥ ተገቢ ነው ብዬ አላስብም። እውነቱን እንጠብቅ። እና ሀፍትሽ ደግሞ ለምን ተናገረ ሀይሚን እያስጠቆራት ነው እያላችሁ ነው። ሀይሚን በታምር አላስጠቆራትም። የወንድሙ ፍቅረኛ እኮ ነች። በምን ታምር ነው ሊያስጠቁራት የሚችለው? ሀፍትሽ ሲጀመር የሆነ ነገር ሳይሰማ መጥቶ አይናገርም ከዚህ ጋር ማለት ነው። እነሱን የሆነ ከ prank ዓለም ቢቀላቀል እንኳን እነሱን ድሮ ነበር በስልክም እየደወለ እንኳን ሀይሚና ብሩኬን እየለጠፈ prank አደረግኳቸው ብሎ ይመጣ ነበረ። ግን የሰማው ነገር አለ፣ የያዘው ፍንጭ አለ። በቃ ያንን ነገር መጥቶ ተናገረ። እንደገና ከሱ ወገን ደግሞ በጣም የሚያስቸግረው ሰው አለ። ገብቷችኋል አይደለ? አንድ በለው መላ በለው ይህን ነገር ተጨነቅን ሞትን እያለ እኮ ሰው እየጻፈለት ነው እየደወለለት ነው። እና ሀይሚን ለማስጠቆር አይደለም። እውነት ይሄ መስሏችሁ ከሆነ አይደለም።
እሱም ተናግሯል። እስከ መጨረሻ ቪዲዮዬን ስሙ፣ አትሳደቡ ብሎ ተናግሯል። ብሩኬ እንደ ትናንት ሲናደድ አይተነው አናቅም። ካሜራ እስከ ማቆም ድረስ ነው የደረሰው። ምክንያቱም የፈለገ ነገር ብሩኬ ሲናደድ ካሜራ አስቁሞ አያውቅም አይደለ? ግን ትናንት በቃ አስቁሞታል ከአቅሙ በላይ ስለሆነ። ስለዚህ ከዛም በኋላ ደግሞ ያወሩት ነገር ሊኖር ይችላል። ዛሬ አሁን በሀሰን ቤት ነው የሚመጡት እየተባለ ነው። ሀሰን ዛሬ መጥቶ ይቅርታ ይጠይቃል የሚል ወሬም ሰምቻለሁ። እንግዲህ እንደሰማሁት ነው። ይቅርታ ይበልም አይበልም ምንም የምናውቀው ታሪክ የለም። እህቱ ራሱ የሀሰን እህት በጣም ተጨንቃለች። ስልክ እያነሳልኝ አይደለም እያለች ነው። እና በዚህ ሰዓት ሁሉም ያልተረባበሸ ያልተጨናነቀ የለም። ግን እውነታውና እውነታው ሁሉን ጠቅለል የሚያደርገው ከሀይሚ አንደበት የሚወጣው ብቻ ነው። ማንም ስላለ አይደለም። እዚህ ጋር ማንንም ስለለጣጠፉ አይደለም። ሀይሚ እንደዚህ አይነት ነገር አታረግም ብለን እኛ አምነናል። ምክንያቱም እንደዚህ አይነት ልጅ አይደለችም። እንደ እውነቱ አሁን የፈለገ ጥፋት አጥፍታም ቢሆንም እንደዚህ ግን ይሄ የወረደ ነገር አታደርግም ሀይሚ። እውነታው ይሄ ነው፣ ልባችን የሚያምነው ሀይሚን በምናውቃት ደረጃ ማለት ነው። ገብቷችኋል አይደለ? ሀይሚን ትናንትና ዛሬ ምናምን አይደለም የምናውቃት፣ ገና ገና ሕፃን እያለች ነው የምናውቃት። ግን ምንድነው አሁን የሀይሚ ስህተቱ ያለመናገሯ፣ በቃ ነገሮችን ግልጽ አድርጋ ያለመናገሯ ሁለቱንም እየጎዳ ነው። በተለይ ደግሞ ብሩኬ ይከብዳል። ሀይሚ ብትጨነቅ እውነቱን አውቃ ነው። ብሩኬ በማያውቀው ነገር ነው አእምሮ እየዞረ ያለው ማለት ነው። ልቡ እየተጨነቀ ነው። ገብቷችኋል እንዴ? ለሰከንድ እንኳን ላጣት አልፈልግም እኮ ነው ያለው። እና እሷ ደግሞ በቃ ዝም ብዬ ነው መለየት የምፈልገው ትላለች። የፈለገ ነገር ቢሆንም እንደው ለመለያየት እንኳን ሰው ቢያስብ ያን ነገር እውነቱን አፍርጣችሁ ተናግራችሁ እንጂ ዝም ብሎ በደፈናው ለአንደኛው ህመም ነው የሚሆነው፣ እውነቱንም ለመናገር ማለት ነው። ነገሮች ሽፍንፍን አድርጎ መለያየት ለዛ ሰው ቁስል፣ ጸጸት፣ አእምሮ በትክክል እንዳያስብ ነው የሚሆነው። እና በእርግጠኝነት ሀይሚ እውነቱን ትናገራለች ብዬ ተስፋ አደርጋለሁ። ሀብን ቢሆን ወደ አዲስ አበባ መሄድ አለብህ። እንደው የሆነ ነገር አድርጋችሁ የሆነ ነገር ፈጥራችሁ እነዚህ ልጆች አንድ አድርጉልን ማለት ነው። ምቀኛ ሚፈር ሸረኛ ምቀኛ ማለት በጣም ታሳዝናላችሁ። ግን እኔ ሀይሚን አሁን ስገምት የሆነ ነገር በቃ እሷ በማታውቀው ነገር ገፋፍተው የሆነ ነገር አስገብተዋት ነው እንደ እያልኩኝ እያሰብኩ ነው ማለት ነው ሀፍትሽ ካወራው አንጻር። እና ውድ ቤተሰቦቼ እንግዲህ አይዞን እስኪ ሁላችንም በተስፋ እንጠብቅ። አውቃለሁ የምትጸልዩላችሁ አላችሁ፣ ዱዓ የምታደርጓላችሁ ውድ ቤተሰቦቼ እናንተን ፈጣሪ ይጠብቃችሁ፣ ፈጣሪ ያከብራችሁ። መልካም ዜና ያሰማን። መልካም ቀን ዋሉልኝ። ቻው ቻው።